ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ እንደ አማራጭ የሚሆን ለልጆችም እንዲሁም ደግሞ ለአዋቂ መሆን የሚችል ቆንጆ አይነት የመክሰስም የቁርስም የቡና ቁርስም ለሁሉም መሆን የሚችል አማራጭ ነው ዛሬ ይዤላችሁ የመጣሁት። በይበልጥ ደግሞ ልጆች በጣም የሚወዱት አይነት ነው። የሰሊጥ ከረሜላ እንዲሁም ደግሞ የኦቾሎኒ እና እንዲሁም ደግሞ ሽምብራን ደግሞ ቀምመን እንሰራለን። ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። አሁን ወደ ስራው እንሄድ። አሁን በመጀመሪያ እዚህ ጋር ሩብ ኪሎ ሰሊጥ አለኝ። እሱን እቆለዋለሁ። እጃችን ሳያርፍ እንዳያርብን ከለሩ አንድ አይነት እንዲሆንልን እዚህ ጋር ቀስ እያልን ሰሊጡን እንቆለዋለን ማለት ነው። እጃችን ባያርፍ ጥሩ ነው፣ ከስሩ ያለው እንዳያርብን ማለት ነው። እና እንዲህም እያነቃነቅን መጥበሻው በጣም ሲግል ወፍራም ስለሆነ ቶሎ ሊያሳርርብን ይችላል። ስለዚህ እሳታችንንም ለሰስ ብናደርገው ቆንጆ ነው። ይኸው እንደዚህ ቆንጆ እጅ ሳያርፍ እንደዚህም እያረግን ቆንጆ እየቆላሁት ነው። አሁን በጣም ቆንጆ ሆኗል። ቅላቱም እኩል ነው የሆነው። እስሩ ላይም ደግሞ እየተለጠፈ መጥበሻው ላይ እንትን እንዳይልብን እንደዚህም እያነቃነቅን እንደዚህ እኩል የሆነ አቆላል ብንቆላው ቆንጆ ነው። አሁን እህልነቱን ደግሞ በጣም እንዳይለቅብን እህልነቱን እንዳናሳርረው ይኸው ይሄን ያህል ቆልቼዋለሁ። አሁን በቃ አውጠዋለሁ። በጣም ቆንጆ ነው የሆነው። ይሄን ያህል ከሆነ ይበቃዋል። ሰሊጥ ስለሆነ ቶሎ ነው እሳት የሚገባው። ይኸው ቆንጆ ነው የቆላሁት። አሁን ደግሞ ሌላውን እንሰራለን። አሁን እዚህ ጋር ደግሞ ሌላ መጥበሻ ጥጃለሁ። እዚህ ጋር በዚህ በመለኪያው አንድ ስኳር አቀልጣለሁ። ትንሽ ውሃ ጨምርበታለሁ። እንደዚህ እጃችን ሳያርፍ በደንብ ስኳሩን እንዲሟሟልን እንዲህ በጣቴ ትንሽ ቆንጥሬ፣ ያው አዋቂም ሲበላው ደስ እንዲለው ትንሽ ጨው በጣቴ ቆንጥሬ ነው የጨመርኩት። በጣም ትንሽ። ስኳሩ ገና ስላልሟሟልኝ ስኳሩ በደንብ ቀልጦ እስኪጨርስ ድረስ እያማሰልን ማፍረስና እንትን ማለት ማንተክተክ በደንብ። እንደዚህ አይነት ነገር በጣም ቆንጆ ነው። አንዳንድ ጊዜ በወረት ለልጆችም ይሆናል፣ እንዲሁም ለልደት፣ ለአንዳንድ ለዝግጅት ይሆናል። ቁጭ ስንል አንዳንድ ጊዜ ደግሞ እንዲሁ ስኳር ምንበላ ሰዎች ከሆንን አንዳንድ ጊዜ ምንም አይደለም። ሁሉ ነገር ሲዘወተር ነው መጥፎ። ይኸው እንደዚህ ቆንጆ ሆኗል ተመልካቾቼ፣ ቆንጆ ቀልጧል። አሁን እዚህ ጋር የአንድ ሎሚ እንትን አለ፣ ውሃውን ጨምቄ ማለት ነው፣ እንዳይረጋብን ያደርገዋል። ስኳሩ ቶሎ እንትን ስለሚል እንዳይደርቅብን ይረዳልናል። በቃ አሁን እሳቴን አጠፋቻለሁ። በቃ አሁን አወጣዋለሁ። አሁን ትንሽ በረድ አድርጌ እከተዋለሁ፣ እጄ እንዳያቃጥለኝ ስሰራ። አሁን በረድ አድርጌ ደግሞ እንትን እለዋለሁ፣ ጨምረዋለሁ። አሁን ጨምረዋለሁ ተመልካቾቼ እዚህ ጋር እና ከዛ ቶሎ አድርገን እናላውሰዋለን እንትን እንዳይልብን ሁሉም ላይ እንዲዳረስልን ማለት ነው። ይኸው ተመልካቾቼ እንደዚህ እያደረግኩኝ በጣም ትዕግስት ይፈልጋል። እጃችን እየታጠብን እኔ ልኬቱን በእንደዚህ በእንደዚህ ነው ያረኩት። ይኸው እንደዚህ እንደዚህ ነው ያረኩት፣ መጠነኛ ነው ያረኩት። በጣም ትልቅ ከሆነ ለልጆችም እንትን ስለሚል እንዲህ እያደረኩ ነው የሰራሁት። አሁን ይሄንን ጨርሼ ደግሞ እመለሳለሁ። እየቆነጠርን ብቻ ከዚህ ጋር ማድቦልቦል ነው። ቀስ እያልን ጭምቅ ጭምቅ አድርገን በደንብ እንዲያያዙ ማድረግ መጀመሪያ ማለት ነው። ከዛ ቀስ እያልን ማድቦልቦል እንደዚህ ጫን ጫን ማለት ይጠበቅብናል፣ እንትን እንዲልን እንዲያያዝልን ማለት ነው። እና ቀስ እያልኩ እንደዚህ አያይዤ ደግሞ በደንብ አድርጌ አዘጋጅቼ ደግሞ እመለሳለሁ። በጣም ቀላል ነው፣ ግን ስትበሉት ግን የሰሊጡ ጣዕም አሁን እቺ ትንሽ አነስ ስላለችብኝ ልጨምርባት ነው። በጣም ቆንጆ ነው። ከሰሊጡ ጋር ደስ የሚል ጣዕም አለው። ያው ለልጆች ደግሞ ደስ ይላቸዋል። እንዲህ ለልደት፣ ለአንዳንድ ለፕሮግራም እንዲሁም ደግሞ ቁጭ ስንል አንዳንድ ጊዜ የሚሆን ነው። እንደዚህ እያረኩኝ ጨርሼ ደግሞ እመለሳለሁ። ይኸው ተመልካቾቼ ይሄኛውን በእንደዚህ ሁኔታ ጨርሻለሁ። የሚቀጥለውን ደግሞ እንሰራለን። በጣም ቆንጆ ነው። እጃችሁን ውሃ ውስጥ እያደረጋችሁ ቀስ ብላችሁ ማድቦልቦል ነው እና ትዕግስት ይፈልጋል። እና ይሄው ይሄኛው በቆንጆ ሁኔታ አልቆልኛል። የሚቀጥለውን ደግሞ እሰራለሁ። ይኸው እዚህ ጋር የምሰራበትን መጥበሻ ጥጃለሁ። እሱ ላይ በዚህ በልኬቱ ስኳር ጨምራለሁ። ስኳር ማነስ የለበትም። ለዛ ለሰሊጡም ቢሆን ለዚህኛው ስኳር ማነስ የለበትም እና ውሃ ጨምርበታለሁ። 2 የሾርባ ማንኪያ ውሃ ነው የምትጨምሩት። ይኸው ተመልካቾቼ ስኳሩ እንደዚህ ቆንጆ ቀልጦልኛል። አሁን እዚህ ጋር ኦቾሎኒ እቤት ውስጥ ነው ተለቅሞ ተቆልቶ እንዲሁም ደግሞ ተፈልፍሎ በእንደዚህ አይነት መልኩ ቆንጆ አድርጌ ነው የቆላሁት። ቀይ ሆኖ ሲቆላ ቆንጆ ነው ጣዕሙ ላይ የሚሆነውና እንደዚህ አድርጋችሁ ቆልታችሁ በምጣድ ነው የቆላሁት እኔ እና በምጣድ ብትቆሉት ደግሞ ቆንጆ ነው የሚሆነው። አሁን እንደዚህ ያቀለጥነው ስኳር ውስጥ እንጨምረዋለን ማለት ነው። እንዳያንሰው ስኳሩ መጥነን ማድረግ ይጠበቅብናል። ባያንሰው ጥሩ ነው። ይኸው እንደዚህ ቆንጆ ተዳርሷል። እሳቱን አጥፍቼዋለሁ። ትንሽ ሞቅ አደርገዋለሁ እቃው ላይ ቶሎ እንዲለቅልን ማለት ነው። እዚህ ጋር አሁን አልሙኒየም አለኝ። በሱ ውስጥ ላረገው ነው እንትን ያልኩት እና ዘይት እንደዚህ በብሩሽ አድርጌ ዘይት እቀባዋለሁ እንዲለቅልን ማለት ነው። በምትፈልጉት እቃ ዘይት እንዲህ አድርጋችሁ እንዲለቅላችሁ ማድረግ ትችላላችሁ። ይሄው እንደዚህ ቀብቼዋለሁ አልሙኒየሙን። አሁን ይሄ ኦቾሎኒያችንን እንደዚህ አድርገን እዚህ ውስጥ አድርገን እንጠፈጥፈዋለን ማለት ነው። ዛሬ እንግዲህ የሰራሁላችሁ እንግዲህ ለልጆች በጣም ደስ የሚል ግን ለአዋቂም ቢሆን ደግሞ ቢበላው ጥሩ ነው። በወረት ሁሉም ነገር ሲበላ ደስ ይላል እና ዛሬ ደግሞ እሱ ነው እንግዲህ የማካፍላችሁ። አሁን ይሄንን በደንብ አድርገን እንደዚህ አድርገን እንትን እንለዋለን፣ እናስተካክለዋለን።
ይኸው እንደዚህ አድርገን ትንሽ ደረቅ እስኪል እንጠብቀዋለን፣ እንዲቆረስልን ማለት ነው። ይኸው አሁን ትንሽ በረድ አድርጌው ደግሞ ይኸው እንደዚህ ስታዩትም ቆንጆ ነው። በረድ አድርጌው ደግሞ ቆራርሼው ደግሞ እመለሳለሁ። አሁን ደግሞ ተመልካቾቼ እዚህ ጋር ሽምብራ ዱቤ ነው የግማሽ ኪሎ እዚህ ጋር ለቅሜ አጥቤ እንዲሁም ደግሞ ገንፈል አድርጌ ይዤ የመጣሁት። አሁን እሱን ደግሞ እዚህ ጋር ሳህን አዘጋጅቻለሁ። የኔ ግማሽ ኪሎ ነው። እንደምትፈልጉ ማድረግ ትችላላችሁ። እኔ በዛ አድርጌ ማዘጋጀት ፈልጌ ነው። አሁን ይሄንን እዚህ ላይ አሁን ሽምብራውን አድርጌ ተወሰነ ነገር አድርገን ደግሞ እሱን ደግሞ እንቆላለን። ደግሞ በጣም ጤናማ ነው እሱ ደግሞ። ይኸው ግማሽ የሻይ ማንኪያ ጨው ጨምርበታለሁ። ያው እንደምንፈልገው ማድረግ እንችላለን። የተወሰነ ደግሞ እዚህ ጋር በርበሬ አደርግበታለሁ። በርበሬው ትንሽ አነስም ባይል ጥሩ ነው እና እዚህ ጋር የተወሰነች ዘይት አለችኝ። ያው በልኬት ሲለካ አንድ የሾርባ ማንኪያ ቢሆን ነው። አሁን ይሄንን እዚህ ጋር አንድ ላይ ልውስ እናደርገውና ይሄን ደግሞ በምጣድ ነው የምንቆላው፣ በእንጀራ ምጣድ ማለት ነው። የነጭ ሽንኩርት powder ስለሌለኝ ነው። እሱን ብትጨምሩበት በጣም ቆንጆ ነው። እና ትንሽ በርበሬ አንሶኛል፣ ጨምርበታለሁ። በርበሬው ትንሽ ደመቅ ሲል ውስጡ ጣዕሙ ቆንጆ ይሆናል። ሽምብራ ያው ለጤናችንም በጣም ቆንጆ ነው። ይኸው እንደዚህ አድርጌዋለሁ። አሁን በምጣድ ላይ አድርገን ደግሞ እሱን ደግሞ እንቆላለን ማለት ነው። አሁን ተመልካቾቼ ምጣድ እዚህ ጋር አስምቻለሁ። ምጣዱ ላይ የተወሰነ አድርጋለሁ። አነሳ አነሳ አድርገን ብንቆላ ሁለት ጊዜ ነው የምቆላው። አሁን ይሄንን ቆልቼ ደግሞ ግማሹን ደግሞ ቀስ ብለን እንደዚህ ሲሆን ይስተካከልልናል። ምጣድ ግን ቆንጆ ያደርግልናል። ቅንብር ስለሚያደርገው ቆንጆ ይሆንላል። በ oven ውስጥም አድርጋችሁ መስራት ትችላላችሁ። ያው ግን ምጣድ ብዙ ጊዜ ብዙ ነገር ስንቆላበት እንደዚህ ያሳምርልናል። ቆንጆ ቅንብር ነው የሚያደርግልን። ይኸው ተመልካቾቼ ቆንጆ ሆኖ እንደዚህ ምጣዱን እየጠፋሁ በመሀል በመሀል እየጠፋችሁ ካልሆነ ይቃጠልባችኋል። ትንሽ ዘይትም ስላለው በርበሬም ስላለው እንዳይቃጠልባችሁ ቀስ እያላችሁ እንደዚህ ማድረግ ነው እንጂ እየሰማ ሲሄድ ምጣዱ ቅጥል ያደርግባችኋል። እና ደግሞ እንደምንፈልገውም ደግሞ ከሽ ከሽ አይልልንም። ስለዚህ እንዲያስማማን እያመቻቸን እንደዚህ መቁላት ነው። በደንብ ቅንብር ብሎ ቆንጆ እንዲሆን ጥሩ ውጤት እንድናገኝበት ማለት ነው። አሁን ተመልካቾቼ ይሄኛው ስለደረሰልኝ አወጣዋለሁ። ቆንጆ ቅንብር ብሎ ነው የበሰለው። በጣም እንዳይደርቅባችሁ ሰፌድ ላይ ነው እያወጣሁት ያለሁት። ትሪ ነገር ላይ አታውጡት። ላቦት ይዞ ድርቅ ያለ ነገር እንዳይሆንብን የሆነ እንትን እንዳይልብን። እኔ አሁን እንደዚህ ሰፌድ ላይ ነው ያወጣሁት። ሰፌድ ላይ እንደዚህ ሲሆን ምጥጥ ብሎ አደራረቁም ቆንጆ ነው የሚሆነውና እንደዚህ አውጡት። የሚቀጥለውን ደግሞ ቆልቼ እመለሳለሁ። ይኸው ይሄኛውን የኦቾሎኒውን እንደዚህ እያረኩ በቢላ እንደዚህ አድርጋችሁ ነው በቃ መቁረጥ ያለባችሁ። በትልቅ ቢላ ጫፍ እስከ ጫፍ ያዙና ከዛ በደንብ እየነቀነቅን ሲበርድ ማለት ነው እንደዚህ አድርገን ቆርጠዋለን ማለት ነው። አሁን በምንፈልገው size ማሳነስ እንችላለን፣ ለሰው እንዲዳረስልን ከፈለግን። እና እንደዚህ አድርጌ አሁን ሁሉንም ደግሞ አንድ ላይ ይዣቸው ደግሞ እመለሳለሁ። ይኸው ተመልካቾቼ የዛሬው ስራችን በእንደዚህ አይነት ሁኔታ በጣም ቆንጆ ሆኖ አልቋል። በጣም ቆንጆ አማራጭ ነው። እንደዚህ አድርጋችሁ ሰርታችሁ ብሉ ላለው እንግዲህ አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ YouTuber ቤተሰቦቼን ደግሞ ሁሌ የምታበረታቱኝ ድጋፍ የሆናችሁኝን ሁሉ እጅግ አድርጌ ከልቤ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። በሚቀጥለው በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።